የዓለም መድኃኒት ኢየሱስ ክርስቶስ የሰው ልጅ ከሞት ለማዳን ሲል ከእመቤታችን ቅድስት ድንግል ማርያም ተወልዶ ነገረ ድህነትን በመስቀል ላይ ፈጸመ። ቅዱስ መስቀሉም የዓለም ሁሉ የመዳን ምልክት ሆነ። የክርስቶስ መስቀል ብዙ ታምራትን በማድረጉ አይሁድ በቅናት ቅዱስ መስቀሉን ጉድጓድ ቆፍረው ቀብረው የጥራጊ መጥያም እንዲሆን አደረጉት። ቅዱስ መስቀሉ ለብዙ ዘመናት ተቀብሮ ሳለ ንግሥት እሌኒ ከአምላኳ ጋር ባደረገችው በገባችው ቃል መሰረት በመንፈስ ቅዱስ ተመርታ ደመራን በማስደመር ቅዱስ መስቀሉን አግኝታለች። የመስቀሉ ቃል ለማያምኑት ሞኝነት፣ ለእኛ ለምናምን ግን ሕይወት መድኃኒት ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ተመልካቾቻችን፣ ይህ በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ ዘወትር ቅዳሜ ምሽት በዚህ ሰዓት ወደ እናንተ የሚደርሰው መርሃ ግብራችን ነው። ዛሬም እንደተለመደው የተለያዩ መርሃ ግብሮችን አዘጋጅተን ወደ እናንተ ደርሰናል። በዚህ መሰረት የመጀመሪያው መርሃ ግብራችን የሚሆነው ዝማሬ ነው። ዝማሬውን ተከትሎ ትምህርተ ወንጌል ይቀርብልናል። ሁለቱን መርሃ ግብሮች ተከታትለን እንመለሳለን። በያላችሁበት መልካም ቆይታ።
ይህ የቴሌቪዥን መርሃ ግብር የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀለሜንጦስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነትና መመሪያ ሰጭነት ሀገረ ስብከታችን የስቱዲዮ ግንባታ፣ የካሜራና ሌሎች የሚዲያ ቁሳቁስ አሟልቶና በቂ የሰው ኃይል በመቅጠር በማሰልጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የአየር ሰዓት በመግዛት አቡቀለምሲስ ሚዲያ በሚል ስያሜ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን በሀገረ ስብከቱ ሚዲያ የፕሮዳክሽን ስራውን በማጠናቀቅ የሚያቀርበው መንፈሳዊ መርሃ ግብር ነው። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያን በቁሳቁስ እንዲሁም በሀገረ ስብከታችን ለዚሁ ዓላማ በተከፈተው የባንክ ሂሳብ ቁጥር አቢሲኒያ ባንክ ደብረ ብርሃን ቅርንጫፍ የባንክ ሂሳብ ቁጥር 10 78 28 788 በገንዘብ እንድትደግፉን ጥሪያችንን እናቀርባለን። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ።
ታላቅ የበረከት ጥሪ
በሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን።
በሰሜን ሸዋ ሀገረ ስብከት በጣርማበር ወረዳ ከአዲስ አበባ 202 ኪሎ ሜትር ላይ የምትገኘው የበረከትና የድህነት ቦታ ሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን
የረጅም ዘመናት ታሪክ ባለቤት ከመሆኗ ባሻገር ጣሊያን ሀገራችን ኢትዮጵያን በወረረችበት ወቅት በስሟ ተማጽነው ሕዝቡን ከጥፋት የታደገች፣
ደጅ ለጠኑባት ለተማጸኑባት ጸበሏን ጠጥተው ለሕይወታቸው ባገኙት ድህነትና ስለተደረገላቸው ተአምራት ብዙዎች ያው ምስክር የሆኗት።
ቀኝ እጄ ታሞ ነበር። አሁን እንደ ልቤ እየሰራሁ በላለሁ። የእሷ ታሪኳ ብዙ ነው። ልጆቼንም አንጥቼ ልጄንም ልጄንም ድነውልኝ በቦታቸው ይገኛሉ።
ልቤ ላይ የሆነ ያበጠ ነበረ። እሷ ዴ ተመጣሁ ስራ አልሰራም ነበረ፣ እሳትም አልጠጋም ነበር። እሷ ቦታ ተመጣሁ፣ እሷ ዴ ተመጣሁ ድኛለሁ። በጠበሏ ደግሞ ብዙ ሰዎችም እየዳኑ ነው። እናንተም እየመጣችሁ እየተጠበላችሁ ድናችሁ እንድትሄዱ የተሳለማችሁ እንድትሄዱ እንፈልጋለን።
ራስ ምታት ነበረብኝ፣ ድኛለሁ። ተበሬ ወቅቶኝ ድኛለሁ። ሐኪምም አላየም። በእሷ ሕክምና ድኛለሁ።
ተባብራችሁ መታችሁ እመቤቴን ያላችሁ ኪዳነ ምሕረትን ቤተ ክርስቲያን የምትሰሩ ክርስቲያኖች ምንም ወደ ኋላ አያሰኝም። ተራውቷል፣ ግቢዋ ቤቷ አፍሶባታል። ብዙ የምትደገፍ ነችና ኑና ተመልከቱት።
ሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን
የካቲት 16 እና ነሐሴ 16 ዓመታዊ ክብረ በዓሏ ግንቦት 16 የቅዳሴ ቤቷ ይከበራል።
ኑ ይህችን ታሪካዊ የድህነትና የበረከት ቦታ ተሳልማችሁ ደጅ ጠንታችሁ የበረከቷ ተሳታፊ እንድትሆኑና የልባችሁ መሻት ይፈጸምላችሁ ዘንድ መንፈሳዊ ጥሪያችንን እናስተላልፋለን።
በዝናብ ምክንያት የመፍረስ አደጋ ያጋጠመው ህንፃ ቤተክርስቲያኑን የእድሳት ስራ ለማከናወን፣
ረዳትና አጋዥ ያጡ የቤተ ክርስቲያን ተተኪ የአብነት ተማሪዎች ጉባኤ ቤቱን ለቀው እየወጡ ይገኛሉና
የአብነት ትምህርት ቤቱን በሚያስፈልገው ነገር ሁሉ በመደገፍ ለማጠናከር
የተለያዩ ልማታዊ ስራዎችን ለመስራት ከጎናችን ትሆኑ ትደግፉን ዘንድ በቅድስት ኪዳነ ምሕረት ስም እንጠይቃለን።
የሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት።
ተመልካቾቻችን የመስቀልን በዓል ምክንያት በማድረግ ስለ ነገረ መስቀሉ የሚነግሩን መምህር እዚህ ስቱዲዮ ጋብዘንላቸዋል። መምህር ራስዎትን ያስተዋውቁና ወደ ውይይታችን እንሄዳለን።
እሺ፣ ስሜ ርዕሰ ደብር ቀለመወርቅ እባላለሁኝ።
እሺ መምህር፣ እንግዲህ ለተወሰኑ ደቂቃዎች ስለ መስቀሉ ነገር እያወራን ቆይታ እናደርጋለን። የመጀመሪያ የሚሆነው ጥያቄያችን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀሉ ለዘመናት ተቀብሮና ተሰውሮ እንደቆየ ቅድስት ቤተክርስቲያናችን ታስተምረናለች፣ ትነግረናለችም። የመስቀሉ ነገር ወይም ደግሞ አይሁድ መስቀሉን የመቅበራቸው ምክንያት ምን ነበረ?
እሺ፣ እንግዲህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ለብዙ ዓመታት ተቀብሮ ነው የኖረው። የተቀበረበት ትልቁ ምክንያትና ዋነኛው ነገር ደግሞ የአይሁድ በቅንዓት መነሳት ነው። ትልቁ ነገር እንግዲህ አይሁዳውያን ቀድሞም በክርስቶስ ላይ በቅንዓት የተነሱበት ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስን ተመቅኝተው ክፋትን ተሞልተው በሐሰት ክስ ከሰው ሰቅለው ወደ መቃብር እንዳወረዱት ሁሉ እንዲሁም ደግሞ ከክርስቶስ ትንሣኤ ከክርስቶስ ዕርገት በኋላ ቅዱስ መስቀሉ ክርስቲያኖችን እየፈወሰ ዓይን እያበራ ጎባጣ እያቀና ለምጻም እያነጻ ሙታን ሁሉ እያስነሳ ይኖር ነበር ከክርስቶስ ማረግ በኋላ። ስለዚህ አይሁዳውያን በዚህ በምቀኝነት የተነሳ ከምቀኝነታቸው ብዛት የተነሳ ቅዱስ መስቀሉን ተቀብሮ እንዲቀር ዋነኛ ምክንያታቸው ይሄ ነው። የአይሁድ በምቀኝነት መነሳት ነው።
ቅዱስ መስቀሉ እንግዲህ ለዘመናት ተቀብሮ ተሰውሮ ቆይቷል። የተቀበረበት ቦታ የት ነበረ? መቼስ ነው የተቀበረው?
እንግዲህ መቼ ነበር ስንል ያው ከክርስቶስ ማረግ በኋላ ቅዱስ መስቀሉ ቅድም እንዳልነው ለክርስቲያኖቹ ፈውስ በመስጠት ታምራት በማድረግ እያገለገለ ቆይቷል።
ስለዚህ እስከ 70 ዓመተ ምህረት ገደማ ድረስ ቅዱስ መስቀሉን ክርስቲያኖች ሲገለገሉበት ሲጠቀሙት እንደነበረ ይተረካል። አበውም ሊቃውንትም ይህን ያስተምራሉ። ስለዚህ ከዚህ የተነሳ ወደ ጉድጓድ ወስደው ቀብረውታል። የተቀበረበት ቦታ በዕብራይስጥ ጎልጎታ ይባላል ስሙ። ጎልጎታ በዕብራይስጥ ሲሆን ትርጓሜው የራስ ቅል ስፍራ ነው ብሎ ቅዱስ ዮሐንስ ወንጌላዊ ተርጉሞ ነግሮናል። ስለዚህ ያ ጎልጎታ የሚባለው ቦታ ላይ ነው መስቀሉን የቀበሩት። ያ ክርስቶስም ተቀብሮበት የነበረው የመቃብር ስፍራ ነው። ስለዚህ ስሙ ጎልጎታ ይባላል። በዕብራይስጥ ስንተረጉመው የራስ ቅል ስፍራ ይባላል።
ቅዱስ መስቀሉ ከተቀበረበት ያወጣችው ደግሞ ፈልጋ ያገኘችው ቅድስት እሌኒ ናት። ቅድስት እሌኒ ቅዱስ መስቀሉን እንድትፈልግ ያነሳሳት ምክንያቷ ምን ነበረ? ይሄ ምክንያት ነበራት ማለት ይቻላል?
እውነት ነው። እንግዲህ ቅዱስ መስቀሉን ፈልጋ ያገኘችው ንግስት እሌኒ ናት። ለዚህ ደግሞ ዋነኛው ምክንያት የመጀመሪያው ፈቃደ እግዚአብሔር ነው። ፈቃደ እግዚአብሔር ነው። መስቀሉ ከተቀበረበት ቦታ እንዲወጣ የእግዚአብሔር ፈቃድ የመጀመሪያው ነገር ነው። ያለ እግዚአብሔር ፈቃድ ምንም ማድረግ ስለማይቻል። ሌላኛው እሌኒ እንደ ምክንያት የተጠቀመችው ልጇ ቆስጠንጢኖስ የሚባለው ከአረማውያን የተወለደ ስለነበረ ልጄን ክርስቲያን እንድታደርግልኝ እኔም ደግሞ ቅዱስ መስቀልህን እፈልጋለሁ ከተቀበረበት ፈልጌ አወጣለሁ በሚል ዋነኛ ምክንያቱ ይሄ ነው።
እሺ፣ ቅዱስ መስቀሉን ቅድስት እሌኒ ፈልጋ አግኝተዋለች። እንደው ያገኘችበት ምክንያት ወይም ደግሞ መስቀሉ የት እንዳለ ያወቀችበት ምክንያት ወይም መነሻ የሆናት ምንድን ነው?
ለቅድስት እሌኒ መነሻ የሆናት ያው እንግዲህ በኢየሩሳሌም ተቀብሮ እንደሚኖር ይተረካል ይታወቃልና፣ ስለዚህ በኢየሩሳሌም እንደተቀበረ ታውቅ ስለነበር ንግስት እሌኒ በዘመኑ እሷ እንግዲህ በሮም ንግስት ናት፣ የሮም ንግስት ናት፣ ክርስቲያን ንግስት ነች። ከዚህ የተነሳ ሰራዊቶቿን ወታደሮቿን አስከትላ በቀጥታ ወደ ኢየሩሳሌም ነው ጉዞዋን ያደረገችው። ወደ ኢየሩሳሌም ጉዞዋን አደረገች። እዛ ኢየሩሳሌም ገብታ ሕዝቡን ሁሉ ሰብስባ የክርስቶስ መስቀል ወዴት ነው የተቀበረው እያለ ይጠይቃቸዋለች። እንደው ምንድን ነው የሚለው ቃል በቃል እንትኑ ኦ ደቂቀ ሕዝበ እስራኤል አይቴ ቀበርዎ አበዊክሙ ለዕፀ ቅዱስ መስቀል፣ ቅዱሱን መስቀል አባቶቻችሁ የት ነው የቀበሩት ብላ ጠይቃቸዋለች። ስለዚህ የተሰበሰቡትም የአይሁዳውያን ሕዝቦች ምንድን ነው የመለሱላት? ወዴት እንደተቀበረ እኛ አናውቅም፣ ንሕነሰ ኢንአምር ነው ያሏት። አናውቀውም ወዴት እንዳለ። ባሕቱ ሀለው ምስሌነ፣ ነገር ግን በእኛ መካከል ከኛ ጋር የሚያውቁ አንዳንድ ሰዎች አሉ፣ እነሱ ይነግሩሻል የሚል ምላሽ ነው የሰጧት በጊዜው። ያው ንግስት እሌኒም እጅግ በጣም ተደስታ ይህን መረጃ በማግኘቷ እነዚያ ሁለት ሰዎች እነማን ናቸው ከተባለ ኪራኮስና አሚኖስ ነው የሚባሉት። ስለዚህ ኪራኮስንና አሚኖስን ንግስት እሌኒ ለብቻ ጠርታ አናግራቸዋለች። ስለ ቅዱስ መስቀሉ የት እንደተቀበረ ታሪክ እንዲነግሯት፣ ቦታውን እንዲጠቁሟት፣ እንዲያሳዩት ጠይቃቸዋለች። ስለዚህ ከዚህ የተነሳ እነሱም አናውቅም የሚል ምላሽ ነው የሰጧት በጊዜው። እኛም የምናውቀው ነገር የለም ብለዋታል። እነሱ በእርግጥ ታሪክ ያውቃሉ። እነዚህ ኪራኮስና አሚኖስ የሚባሉ ስለ ቅዱስ መስቀሉ የት መቀበር፣ እንዴት ባለ ነገር እንደተቀበረ ታሪኩን በደንብ ያውቃሉ። ትልልቅ የአይሁድ የሀገር ሽማግሌዎች ናቸውና ያውቃሉ። ነገር ግን እምቢ ብለዋል። ያው አይሁዳውያን ክፉዎች ስለሆኑ መስቀሉ የት እንደተቀበረ እንኳን እንዳይነገር ተማምለውበታል። ለምሳሌ ክርስቶስን ሲሰቅሉ ተማምለዋል። ክርስቶስን እንዲሰቅሉት ክርስቶስን ሲሰቅሉት እንደተማማሉ ሁሉ ደሙ በእኛም በልጆቻችን ላይ ይሁን ብለው እስከዚህ ድረስ እንደማሉ ሁሉ ቅዱስ መስቀሉም የት ቦታ እንዳለ የት እንደተቀበረ ለማንም እንዳይነገር ተማምለው ነበርና ያው እንግዲህ ወደ እግዚአብሔር ነው እጆቿንና ዓይኖቿን ያነሳችው። ምክንያቱም ሁሉም በእግዚአብሔር ፈቃድ ስለሆነ ሊሆን የሚችለው አምላኳን በጸሎት ጠይቃለች። እንደውም ምንድን ነው የሚለው በድርሳነ መስቀልም ላይ ተመዝግቦ የምናገኘው ነገር ወደ ቤተልሔም ሄደች ተጓዘች ንግስት እሌኒ።
እዛ ቤተልሔም ሀበ ዘተወልደ እግዚእ ኢየሱስ ነው የሚለው፣ ክርስቶስ በተወለደበት ስፍራ በዚያ በዋሻ ውስጥ ገብታ ለ7 ቀን ያህል ጸልያለች። ንግሥት እሌኒ መስቀል የት እንዳለ አንተ ንገረኝ፣ አንተ አመልክተኝ፣ አንተ ቦታውን አሳይ፣ ግለጽልኝ ስትል ወደ እግዚአብሔር ጸልያለች። ለ7 ቀናት ያህል ሱባኤ ይዛለች ንግሥት እሌኒ። ከ7 ቀናት በኋላ ያው የእግዚአብሔር መልአክ ለንግሥት እሌኒ ተገልጦላታል። እዛው ቤተልሔም እያለች ማለት ነው። ተገልጾላት በተገለጸላት ጊዜ ምንድን ነው ንግሥት እሌኒ ያለችው? መልአኩን አነጋግረዋለች። ቅዱስ ያሬድ በደንብ ነው ይሄን ነገር የሚተርክልንና ትቤሎ እሌኒ ለመልአክ፣ እሌኒ መልአኩን እንዲህ አለችው፣ ንግረኒ በእንተ መስቀሉ ለክርስቶስ፣ የክርስቶስ መስቀል ወዴት እንዳለ ስለ መስቀሉ እስኪ ንገረኝ፣ አመልክተኝ ብላ ጠይቀዋለች። መልአኩም የመለሰላት ምንድን ነው? እጹብ ነገሩ በእንተ መስቀሉ ወይቤላ መልአክ፣ መልአኩም እንዲህ አላት፣ የመስቀሉ ነገር በጣም እጹብ ድንቅ ነገር ነው። አዎ መስቀል ከነገሮች ሁሉ በላይ ነው። በነገራችን ላይ መስቀል መልዕልተ ኩሉ ነገር ተብሎ ተጽፏል። ከነገሮች ሁሉ በላይ ነው መስቀልና የመስቀሉ ነገር በጣም ድንቅ ነው። መስቀሉ ጎልጎታ የሚባል ቦታ ላይ እንደተቀበረ፣ አይሁድ ከተቀበረ በኋላ መስቀሉ ጥራጊያቸውን እንደደፉበት፣ አሁን ላይ ተራራ እንደሆነ፣ ከዚህ በኋላ እንግዲህ ንግሥት እሌኒ ይህን መረጃ ካገኘች በኋላ ቅዱስ መስቀሉን ለመቆፈር ወደ ስራ የገባችበት ሁኔታ ነው ያለው። ንግሥት እሌኒ ይህን መረጃ ካገኘች በኋላ ምንድን ነው ያደረገችው? ደመራ ማስደመር ነው የጀመረችው። ምክንያቱም ነገሩን ከሰው ሰምታለች፣ ከነዚህ ከሁለት አረጋውያን ሰምታለች እዚህ ቦታ እንደተቀበረ። አሁንም ደግሞ ነገሩን በደንብ ለማረጋገጥ ወደ እግዚአብሔር ለማመልከት ደመራ አስደምራ በደመራው ላይ ዕጣን ጨምራ ደመራ ለኩሳለች። መስከረም 17 ቀን ጠዋት ነው ደመራ የለኮሰችው እና በ16ም ማታ ይከበራል። ያው ነው፣ ወደ 17 እያከበርን ነው። ዞሮ ዞሮ ያው ነው፣ ልዩነት የለውም። በ16 ማታም ብንለኩስ በ17 ጠዋታም ብንለኩስ
ነገሯን ለማስረገጥ ደመራ የምንደምረው በቅድስት ቤተክርስቲያናችን ስርዓት መሰረት መስከረም 16 ነው። መስከረም 17 ደግሞ የመስቀልን በዓል እናከብራለን። በዛውም ተያይዞ ደግሞ መጋቢት 10 የመስቀል በዓል ይከበራል እና የመጀመሪያው መነሻ ደመራ አስደምራ የዕጣን ጢሳ የዕጣኑ ጢስ ሰግዶ ያረፈበት ቦታ ላይ ነው ቆፈራ የጀመረችው እና ይሄ ሂደት ምንድን ነው የሚመስለው፣ መነሻው ምንድን ነው የሚለውን ጨምረው ቢያብራሩልን።
እንግዲህ መነሻው ያው መንፈስ ቅዱስ ባመለክታት ጥበብ መሰረት ነው የተጓዘችው። መንፈስ ቅዱስ የሚመራት ምሪት አለ። ስለዚህ በዚያ መሰረት ደመራውን አስደምራ ዕጣን ጨምራ ደመራ ለኩሳለች። የተለኮሰው ደመራ የዕጣኑ ጢስ እስከ ሰባተኛው ሰማይ ድረስ ደርሷል። ምንድን ነው የሚለው ታሪኩ? ወዐርገ ጢስ እስከ ሳብዕ ሰማይ፣ እስከ ሰባተኛው ሰማይ ድረስ ጢሱ ወጣ። እንግዲህ ኤረር፣ ኢዮር፣ ራማ፣ ኢየሩሳሌም ሰማያዊት፣ ሰማይ ውዱድ መንበረ መንግስትን ሰንጥቆ ሰባተኛው ጽርሐ አርያም ደርሷል። ወዐርገ ጢስ እስከ ሳብዕ ሰማይ ያለው ይሄን ነው። ከዚያም ወሰገደ ቅድመ መንበረ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ይላል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጢሱ ሰገደ። ወእምህየ ተመይጠ ኀበ ዘተቀብረ ቦቱ። ከዚያ በኋላ ተመልሶ መስቀሉ የተቀበረበት ቦታ ላይ ተከለ፣ አሳየ፣ ምልክትን አሳየ። እንግዲህ እዚህ ጋር እንደምንረዳው ነገር ምንድን ነው? ጢሱ ለአብ ለወልድ ለመንፈስ ቅዱስ ሰግዷል። ለአብ ለወልድ ለመንፈስ ቅዱስ ክብር መስጠት እንዳለብንም የአምልኮ ስግደት መስገድ እንዳለብንም ያሳየናል። ለአብ ለወልድ ለመንፈስ ቅዱስ ከሰገደ በኋላ ተመልሶ መስቀሉ ያረፈበትና የተቀበረበት ቦታ ላይ ነው የሰገደው። ለመስቀሉ መስገድ እንዳለብን በዚህ አጋጣሚ ሚስጥሩ ያሳስበናል ማለት ነው። ስለዚህ እዚያ ላይ ጢሱ ያረፈበት ቦታ ላይ ንግሥት እሌኒ ወዲያውኑ መስከረም 17 ቀን ቁፋሮ አስጀምራለች። ያው ሲቆፈር ተቆየ። መስከረም 17 ቀን የተጀመረ ቁፋሮ መጋቢት 10 ቀን ነው ያለቀው። እንግዲህ በጣም ትልቅ ተራራ ሆኖ ነበር መስቀሉ። ለ300 ዓመታት ምናምን ስለነበረ ቆሻሻ የደፉበት አይሁድ። ስለዚህ እስከ መጋቢት 10 ቀን ድረስ ቁፋሮ ይህን ያክል ጊዜ ወስዷል። ተራራ ሆኗል። ቆሻሻው ወደ ተራራነት እየተቀየረ ከተራሮች አንዱ ሆኗል መስቀሉ የተቀበረበት ቦታ። እንግዲህ ይህን ያደረጉበት አይሁድ ያው ቅድም እንዳልነው የንቀት ምልክት ነው። ክርስቶስን ምራቅ ተፍተውበታል፣ ሰድበውታል፣ ዘልፈውታል። እንደዚሁም ሁሉ መስቀሉን በተመሳሳይ ካላቸው ንቀትና ክህደት የተነሳ መስቀሉ ላይ ጥራጊ እንዲደፋበት፣ ቆሻሻ እንዲጣልበት ነው ያደረጉት። ተቀብሮ እንዲቀር ስም አጠራሩ እንዲጠፋ ነው። ያም ሆኖ ግን ፈቃደ እግዚአብሔር ሆኖ መጋቢት 10 ቀን በእግዚአብሔር ፈቃድ ከተቀበረበት ቦታ ወጣ፣ ተገኘ። እንግዲህ ከክርስቶስ መስቀል ጋር አብረው ሁለት መስቀሎችም ተቀብረው ነበረ። ክርስቶስ ሲሰቀል ቀራንዮ ላይ ፈያታዊ ዘየማንና ፈያታዊ ዘጸጋም አብረው በግራና በቀኝ ተሰቅለዋል። እነሱ የተሰቀሉበት መስቀልም አብሮ ተቀብሯል። እንደውም ታሪካችን ምንድን ነው የሚለን? የክርስቶስ መስቀል ከታች በጣም ground የወረደ ነው። ከዚያ ሁለቱም መስቀል ከላይ አነባብረው ነው የቀበሩት። ያ ምንድን ነው? የክርስቶስ መስቀል እንደው ቆፍረው የሚያወጡት ሊሆን ቢችልም እንኳን አንደኛውና ሁለተኛውን መስቀል አውጥተው እንዲተዉት ነው። መስቀሉ እንግዲህ ምን ያህል ተፈልጎ እንዳይገኝ ጥረት ተደርጎበት ነበር። ስለዚህ ሁለቱም መስቀልም አብረው አውጥተዋል፣ ተገኘ። የክርስቶስ መስቀልም ከስር ተገኘ። ሶስቱንም መስቀል ያው አወጡ። መስቀሉ ከተቀበረበት ስፍራ ሲወጣ በኢትዮጵያ በዓለም ሁሉ ብርሃን ሆነ ነው የሚለው። በዓለም ሁሉ ብርሃን ሆነ። ምክንያቱም መስቀል ብርሃን ነው። መስቀል ብርሃን ለኩሉ ዓለም ነው ያለው ቅዱስ ያሬድ። ለዓለም ሁሉ መስቀል ብርሃን ነው። ስለሆነም ልክ መስቀሉ ከመቃብር ሲወጣ ዓለም ሁሉ ብርሃን ሆነች፣ በብርሃን ተሞላች ይለናል።
እንደው አይሁድ የሁለቱን ወንበዴዎች መስቀል አብረው መቅበራቸው እና በተቀበረበት ቦታ ላይም ቆሻሻ መድፋታቸው ሰዎችን እንዲያሳስትም ነው ማለት ይቻላል ወይ? የክርስቶስ መስቀል እንዳናውቀው ንግስት እሌኒ አስቆፍራ ስታስወጣ ወይም የሚያስቆፍረው አካል እንዳያውቀው ማሳሳቻ ነው ማለት ይቻላል ወይ? እንደገናስ ደግሞ ቆሻሻ የደፉበት ቦታውን ለመሰወር ነው የሚሉ አባቶች አሉና እንዴት ያዩታል እርሱ?
እውነት ነው። ያው መስቀሉን ከሌሎቹ መስቀል ተለይቶ በትክክል የክርስቶስ መስቀል ለመሆኑ እንዳይገለጥ ሌሎችን መስቀሎች አብረው ቀብረዋል። ያም ሆኖ ይህ መስቀሉ የክርስቶስ መስቀል ተአምር አድራጊ በመሆኑ ከሌሎቹ መስቀሎች ይለያያል። ፈያታዊ ዘጸጋምና ፈያታዊ ዘየማን ከተሰቀሉበት መስቀል በእጅጉ ይለያል። ምክንያቱም እነሱ የተሰቀሉበት እንደ ማንኛውም ተራ የሆነ እንጨት ነው። ክርስቶስ የተሰቀለበት መስቀል ግን በክቡር ደሙ ፈሳሽነት የተቀደሰ በስጋው የከበረ ነው። ዘተቀደሰ በደሙ ክቡር ነው የምንለው በጸሎታችን ክፍል ላይ ስናነሳ በክቡር ደሙ የከበረና የተቀደሰ የተለየ ከሁለቱ ይለያል። ስለዚህ በእጅጉ ስለሚለይ ምንድነው የተደረገው? መስቀሉን ለመለየት እንዳለው መስቀሉ ሲወጣ በዓለም ሁሉ ብርሃን ሆነ። ግን የትኛው መስቀል ብርሃን እንደሰጣል አልታወቀም ነበር። ስለዚህ ህመምተኞችና በሽተኞች ወዳሉበት ስፍራ እየወሰዱ መስቀሉን check ማድረግ ነበር በጊዜው የተጠቀሙት ስልት ይሄ ነው። ምክንያቱም የክርስቶስ መስቀል ቀደም ሲል እንዳልነው ከመቀበሩ በፊት ዕውራን ሁሉ ሲያበራ ነበር በተአምራቱ። ጎባጣ ያቀና ነበር፣ ለምጻም የሚያነጻ ነበር፣ ዕውራንን አብርቷል፣ ታላላቅ ተአምራቶችን ያደረገ መሆኑ ይታወቅ ነበርና አሁንም የክርስቶስን መስቀል ለመለየት ወደ ታመሙ ሰዎች፣ ችግረኛ ወደሆኑ ሰዎች እየወሰዱ ማስነካት ነበር የተጠቀሙት። በእርግጥም የክርስቶስ መስቀል ዓይነ ስውራንን በጊዜው አብርቷል፣ ጎባጣን አቅንቷል፣ ሽባዎችን ተርትሯል፣ ለምጻምን አንጽቷል። ከዚህ በላይ ደግሞ ሙታንን ሁሉ አስነስቷል። ከሶስቱ መካከል የክርስቶስ መስቀል። ስለዚህ በእርግጠኝነትም የኢየሱስ ክርስቶስ መስቀል ይሄ እንደሆነ ንግሥት እሌኒ አውቃ ተረድታ ለመስቀሉ ሁሉ በዚያው ሰግዳለታለች፣ ክብርም ሰጥተዋለች ይላል።
እሺ፣ ለምን ያህል ዘመን ነው ተቀብሮ የኖረው ይታወቃል ወይ? ምን ያህል ዘመን ተቀብሮ እንደነበረ ማወቅ ይቻላል ወይ?
አዎ፣ እንግዲህ ለንግሥት እሌኒ ኪራኮስና አሚኖስ የተቀበረበትን ቦታ ሲያሳዩት ጠይቃቸዋለች። ስንት ጊዜ ሆኖታል፣ ዘመኑ ስንት ነው ከተቀበረ ብላ ጠይቃቸዋለች። እና ምንድነው የመለሱላት ምላሽ? መጠነ 300 ይከውኖ ብለዋታል። 300 ዓመት ይሆነዋል ነው ያሉት። በእርግጥ 327 ገደማ እንደሆነው ነው የሚተረከው። ያው ጥቂቱን በብዙ ጠቅልሎ በመቁጠር ማለት ነው። ስለዚህ 300 ዓመት ሆኖታል ብለው እነሱም ነግረዋታልና ለ300 ዓመት ያህል ተቀብሮ ነው የቆየው መስቀሉ ማለት ነው።
እናመሰግናለን። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለን?
እሺ፣ አመሰግናለሁ። እንግዲህ የማስተላልፈው መልእክት ቢኖር እንግዲህ 300 ዓመት ሙሉ ተቀብሮ የነበረውን መስቀል ለመፈለግ ንግሥት እሌኒ ተስፋ ሳትቆርጥ ብዙ ተጋድሎ አድርጋለች። ይህን መስቀል ለመፈለግ እውነት ለመናገር ከሆነ ቀላል አይደለም የተከፈለው ዋጋ። ልቧ ምን ያህል ባለተስፋ እንደሆነች በጣም ከዚህ መረዳት እንችላለን። ስለዚህ እኛም ያጣናቸው በጣም በርካታ ነገሮች አሉ፣ ተቀብረውብን ያሉ ማለት ነው። አሁን ዘመናት ዓመታት አልፈው ያጣናቸው ነገሮች አሉ። ሰላምን አጥተናል። ሰላምን ካጣን ብዙ ዓመታት ሆኖናል። ስለዚህ የቀደመውን ሰላማችንን ለመፈለግ፣ የቀደመውን አንድነታችንን ለመፈለግ ከንግሥት እሌኒ የሕይወት ታሪክ ተምረን እኛም በትዕግስት ክፉዎች የቀበሩትን ሰላማችንን፣ ክፉዎቹ ያጠፉብን አንድነታችንን በትዕግስትና በተስፋ ሆነን የምንፈልገውና ያሰብነው ነገር ላይ መድረስ እንደምንችል ከዚህ ታሪክ መረዳት እንችላለን ለማለት ነው። እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት በዓል ይሆንላችሁ። አምላካችን እግዚአብሔር ከቅዱስ መስቀሉ በረከት ረድኤት ያሳድርብን እላለሁ።
አሜን። መምህር እጅግ አድርገን እናመሰግናለን። የዝግጅታችን ተከታታዮች ከመምህር ጋር ያደረግነው ቆይታ ይህንን ይመስል ነበረ። ሌሎች ዝግጅቶቻችን ይቀጥላሉ። መልካም የመስቀል በዓል ይሁንላችሁ።
ተመልሰናል ተመልካቾቻችን፣ በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። መርሃ ግብሮቻችንን በያላችሁበት ቦታ ሆናችሁ በዩቲዩብ ቻናላችን መከታተል ትችላላችሁ። ከዚህ በመቀጠል የሚኖረን መርሃ ግብር ቅኝት ነው። ዛሬ በቅኝታችን በሰሜን ሸዋ ሀገረ ስብከት ውስጥ ከሚገኙ የአብነት ትምህርት ቤቶች ውስጥ አንዱ ልናስቃኛችሁ ወደናል። እሱን ተከታትለን በድጋሚ ተመልሰን እንገናኛለን። በያላችሁበት መልካም ቆይታ። ከደብረ ብርሃን 95 ኪሎ ሜትር ርቀት ላይ በምትገኘው የበረሃ ገነት እየተባለች በምትጠራው ሸዋሮቢት ከተማ የሚገኘውና በአጼ ዮሐንስ ዘመነ መንግስት እንደታነጸ የሚነገርለት ታሪካዊና ጥንታዊው የደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን የደብሩ አገልጋይና የሸዋሮቢት ወረዳ ቤተ ክህነት ሰራተኛ የሆኑት ቄስ ወርቁ ኃይሉ ስለዚህ ጥንታዊ ቤተክርስቲያን ታሪክ እንዲህ ይናገራሉ።
የሸዋሮቢት ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን ጥንታዊ ነው። በርካታ ዘመናትን ያስቆጠረ፣ እንዲያውም አባቶቻችን እንደሚነግሩን ታሪክ እንደሚያስረዳን፣ የቤተክርስቲያኒቱ ታሪክ እንደሚያስረዳን በአጼ ዮሐንስ ዘመነ መንግስት አጼ ዮሐንስ አካባቢውን ካጠመቁና ወደ ክርስትና ብዙዎችን ከመለሱ በኋላ ይህን ታላቅ ሰማዕት ይህንን አካባቢ ይጠብቃል በሚል፣ ስለዚህ ይህንን ምእመናኑን ይጠብቃል፣ ሰማዕት ነው፣ ተጋዳይ ሰማዕት ነው በሚል ይህንና ሌሎችም ዳሞተ ጊዮርጊስ የሚባል አለ በዚህ እሱን ገደባ ጊዮርጊስና ሌሎችንም በርካታ እነዚህ ሰማዕታቱን እነ ቅዱስ ጊዮርጊስን እነ ቅዱስ ቴዎድሮስን ላይ ደግሞ መርቆሪዎስ አለ፣ ያው ይታወቃል፣ ደብረ ሲና አካባቢ። እዚያው አካባቢ ደግሞ እንደዚሁ ቴዎድሮስ የሚባል ቤተክርስቲያን አለ። እነዚህን ሰማዕታት አምጥተው እዚህ ጠረፍ ጠረፉ ላይ ነበር የተከሏቸው እና ይሄ ቅዱስ ቴዎድሮስ ቤተክርስቲያን ከአሁን በፊት የተለያየ ቦታ ተፋልሶ አድርጓል። ምክንያቱም መጀመሪያ እዚህ አቦ ምሳ የሚባል ቦታ አለ፣ እዚህ ተራራ ላይ እዚያ ነበረ የተተከለው። እዚያ ለበርካታ ዘመን ከቆየ በኋላ በ1928 ዓመተ ምህረት ጣሊያን ሀገራችንን በወረረ ጊዜ ከ1928 እስከ 1955 ዓመተ ምህረት ድረስ እዚያ መንግስት ተክለ ሃይማኖት ቆየ። በ1955 ዓመተ ምህረት ነው እንግዲህ እዚህ ቦታ ላይ የተቀመጠው። እዚህ ከመጣ በኋላ ይሄ ከተማ እዚህ መስራች ነው። ይሄ ታቦት ይሄ ቤተክርስቲያን እዚህ መስራች ነው። ከዚች ቦታ ላይ ከዚህ ታቦት ላይ የሸዋሮቢት ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን፣ እመቤታችን ቅድስት ድንግል ማርያም ቤተክርስቲያን፣ ቆቦ እግዚአብሔር አብ ከዚህ ውስጥ ነው የወጣው። ከዚህ እየሄደ ነው፣ ከዚህ እየተተከለ። ስለዚህ ታሪካዊና ጥንታዊ ቤተክርስቲያን ነው።
እኛም ዛሬ በዚህ ታሪካዊ ቤተክርስቲያን የሚገኘውን የአቋቋም ጉባኤ ቤት ልናስቃኛችሁ ወደናል። በ2011 ዓመተ ምህረት በመምህር ቤዛ የሺዋስ የተተከለው የአቋቋም ጉባኤ ቤቱ ለቤተ ክርስቲያን ተተኪ ደቀ መዛሙርትን ለማፍራት በማስተማር ላይ ይገኛል። መምህሩ ማስተማር ከጀመሩበት ጊዜ አንስቶ 49 መሪጌቶችን ማፍራት ችለዋል። በአሁኑ ሰዓትም 140 የሚሆኑ የአቋቋም ደቀ መዛሙርትን እያስተማሩ ይገኛሉ። የሀገረ ስብከቱ ትምህርትና ስልጠና ክፍል ኃላፊ የሆኑት ሊቀ አእላፍ ዮርዳኖስ አቢ ስለ ጉባኤ ቤቱ እንዲህ ይገልጻሉ።
በሀገረ ስብከታችን ስር ካሉ ሰፋፊ ጉባኤ ቤቶች አንዱ በሸዋሮቢት ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን ግቢ ውስጥ ያለው በየኔታ ቤዛ የሸዋስ መምህርነት ያለው አብነት ትምህርት ቤት ነው። ይህ ትምህርት ቤት ከ140 በላይ ደቀ መዛሙርት እየተማሩ የሚገኙበት የአብነት ትምህርት ቤት ነው።
ተማሪዎቹ ከተለያዩ የሀገሪቱ ክፍል የተሰባሰቡ ሲሆን የወጣትነት እድሜያቸውን በቅድስና ለማሳለፍና ቤተ ክርስቲያንን ለማገልገል ኑራቸውን ከዚህ ቅዱስ ስፍራ አድርገዋል። ቃለ እግዚአብሔርን መማርና መመገብ የየዕለት ተግባራቸው የሆነው ደቀ መዛሙርቱ ዛሬም ከመምህራቸው እግር ስር ቁጭ ብለው ማህበር ቀለምና ወረብ ያዜማሉ። በራሳቸው ላይ የጠመጠሙት ነጭ ሻሽ ከሩቅ ለተመለከታቸው የተለየ ውበትን ሰጥቷቸዋል።
ያከብርዋ አለ ሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት ታከብር ባሕር ወኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ።
ላስታ ላሊበላ የመጣው ተማሪ ሄይስ ተስፋውን ስለ ጉባኤ ቤቱ እንዲህ ይናገራል።
አቋቋም ቤት ከገባው 3 ዓመት ያክል ሆኖኛል። ያው በዚህ የምናየው ደግሞ በጣም የተለየ አስተምህሮ ነው ያለው። በሌላዎች ስንሄድ በጣም ብዙ ጎደሎዎች አሉ። ከዚህ ግን ሁሉም የተሟላ ነው የምናገኘው ማለት ነው። እዚህ ጉባኤ ቤት ብዙ ሊቃውንቶች ከ130 በላይ ሊቃውንቶች አሉ። ነገር ግን እነዚህ የአብነት ተማሪዎች ወይም ደቀ መዛሙርቶች የሚማሩበት አንደኛ ችግራቸው ምንድነው ስትሉኝ፣ ከዚህ ያለው አንደኛ ቤተ ጉባኤያችን ላይ ቤተ ጉባኤያችን ማህበር ቤት የሚባል አለ። እየተማርን እያለ ራሱ ከዚህ ዝናብ ሊመጣ ይችላል። ዝናብ ሲመጣ እኛ ተነስተን ወደ የምንሄደው ስትሉኝ ወደ ቤት አቋርጠን እንሄዳለን ማለት ነው። ስለዚህ አቋርጠን ስንሄድ እንደገና ዝናቡ ከባራ በኋላ መተን ነው ይህን ትምህርት የምንቀጥለው ማለት ነው።
ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት። ታከብር ባሕር ወኩሉ ፍጥረት አሳት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ።
በመንፈሳዊ የሕይወት ጉዞ ውስጥ የተለያዩ ፈተናዎች ቢገጥሙም ፈተናን ታግሶ ማለፍ የክርስትናን ሕይወት ያጣፍጣል፣ መጨረሻውንም ያሳምራልና። በዚህም የጉባኤ ቤት አካባቢው ሙቀት ከመሆኑ ጋር ተያይዞ ወባን ለመሳሰሉ በሽታዎች ማጋለጡና የጉባኤ ቤት አለመኖር ለደቀ መዛሙርቱ ፈተና ቢሆንባቸውም ችግሮቹን ተቋቁመን እየኖርን ነው ይላሉ የአቋቋም መምህሩና ደቀ መዝሙሩ።
በቅድሚያ ሀገረ ስብከታችን በጣም እስከዚህ ድረስ መጥቶ ጠይቆ ይህን ያህል ችግራችን ተገንዝቦ በመሄዱ ብፁዕ አባታችንና ሙሉ ሀገረ ስብከቱን እግዚአብሔር ይስጥልን በጣም እናመሰግናለን። በረሃ ከመሆኑ አንጻር ተማሪ በየጊዜው ይታመማል እና እንደመጣን ጀምሮ አንድ ዶክተር ደምሴ የሚባሉ ነበሩ። አሁን አረፉ፣ ነፍሳቸውን ይማርና እሳቸው ይህን ጉባኤ ሁሉንም ከማርያም ያለውንም በነፃ ነው የሚያክሙልን የነበሩ። ተማሪ እዚህ ማይተም ይዞ ሲሄድ ከሰበካ ጉባኤ ይደረግለታል ማይተሙ፣ በዚያ እየተቀበሉ እስካሁን ድረስ ያክሙ የቆዩ ናቸው። አሁን በህይወት ተለይተውናል እንጂ እና እሳቸው በጣም ለህዝቡ አስተማሪ የሚሆን ጉዳይ አንድ ቀን አንድ ተማሪ ታሞ ሄዶ ሲመረምሩት በጣም በምግብ የተጎዳ ነው። በዚህን ሰዓት እንዴት ነው ምግብ አትበላም አሉኝና ወሰዱኝና ከቤታቸው መጀመሪያ ምግብ አበሉኝ ነው ያለው። ምግብ ከበላ በኋላ ሕክምና አክመው በነፃ እንደገና ደግሞ 1000 ብር ይዘው በዚህ ሂደህ ምግብ ሲርብህ ሲርብህ ብላበት ምግብ ተጎድተ ነው ብለው እንደዚህ አይነት ትልቅ ነገር አድርገው ያለፉ አባት አሉ። እንደሳቸውም ደግሞ ሌሎችም እንደዚሁ ቢተባበሩ ብንተባበር የቤተ ክርስቲያን ሕልውና ተማሪውን ማስቀጠል ይቻላል።
ከ130 በላይ ያለው የአብነት ደቀ መዛሙርት በአብዛኛው 50ው ነው ከቤት ላይ ያለው እንጂ 50ው የለም ማለት ይቻላል። 50ው ከዳር ነው የሚተኛው ማለት ይቻላል። ስለዚህ የምን እጥረት አለ ስትሉኝ ደግሞ የቤት እጥረት አለ። ይሄንን ብትመለከቱልኝ እፈልጋለሁ። እንደገና ሶስተኛና የመጨረሻው የማስተላልፈው ነገር ምንድነው ስትሉኝ፣ ያው በአብነት ደቀ መዛሙርት ላይ አንደኛ ችግሩና መከራው ምንድነው? ረሃብ ነው። ይሄን ረሃብ አንድ ሰው ከራበው መማር አይችልም። አንድ ሰው ከራበው መሄድም አይችልም፣ መናገርም አይችልም። እንኳንስ ፍላጎቱን ሊያሟላ ይቅርና ማለት ነው። ስለዚህ ከረሃቡ እንዲወገድለት እንድታደርጉልን እንፈልጋለን ማለት ነው።
ጉባኤ ቤቱ ስላለበት ችግር የሀገረ ስብከቱ ትምህርትና ስልጠና ክፍል ኃላፊም ያነሳሉ።
አካባቢው ትንሽ ሙቀት አለው። እንደዛም ሆኖ ተማሪዎች ያለባቸውን ችግር ተቋቁመው ለቤተ ክርስቲያናቸው ለአብነት ትምህርት ቤት ካላቸው ፍቅር የተነሳ ያለውን ችግር ሁሉ ተቋቁመው የሚማሩት ትምህርት ነው የአብነት ትምህርት ቤት። እንግዲህ በአብነት ትምህርት ቤት ውስጥ በእናትህ በአባትህ ድጋፍ አይደለም የምትማረው፣ በሕዝብ ድጋፍ፣ በቤተ ክርስቲያን ድጋፍ ነው የምትማረው። ከሀገረ ስብከታችን ጀምሮ ብፁዕ አባታችን አቡነ ቀሌምንጦስ፣ ከዛም ወረዳ ቤተ ክህነቱ፣ ከዚያም የደብሩ ሰበካ ጉባኤ፣ የአካባቢው የሸዋሮቢት ሕዝብ በሙሉ ለዛ አብነት ትምህርት ቤት ድጋፍ እየሰጡ ነው ትምህርት ቤቱ አብነት ትምህርት ቤቱ ተማሪዎቹ እየተማሩ ያሉት። እንደ ዘመናዊ ትምህርት ደብተር ተገዝቶልህ ቀለብ ተሰፍሮልህ አይደለም የአብነት ትምህርት ቤት የምትማረው፣ በራስህ ጥረትና የቤተ ክርስቲያን ባለድርሻ ነን በሚሉ በበጎ አባቶች በበጎ እናቶች ድጋፍ ነው ትምህርቱ የምትማረው ማለት ነው።
አብነት ትምህርት ቤት ለቤተ ክርስቲያን መገለጫ ከአባቶች የወረስነው ቋሚ ትምህርት ቤት ነው የሚሉት የክፍል ኃላፊው ሁሉም ምእመናን መደገፍ ይገባል ይላሉ።
እንግዲህ የአብነት ትምህርት ቤት የቤተ ክርስቲያኗ ምንጭ ነው። ይሄ የአብነት ትምህርት ቤት ዘመናዊ ትምህርት ወደ ሀገራችን ከመምጣቱ በፊት የአብነት መምህራን፣ የአብነት ተማሪዎች ከአብነት ትምህርት ቤት የወጡ ሊቃውንት ናቸው ሀገሪቷንም ሲመሯት የነበሩት። ከዚህ ትምህርት ቤት ከወጡ ሊቃውንት መካከል ብዙዎቹ ደራሲያን ነበሩ፣ ብዙዎቹ የሀገር መሪዎች ነበሩ፣ ብዙዎቹ ነገስታት ነበሩ። ያንን በማድረግ ቤተክርስቲያኗ በሀገር ምስረታም ጭምር ያደረገችው አስተዋጽኦ ቀላል የሚባል አይደለም። አብነት ትምህርት ቤቱ በራሱ ለሀገር ያበረከተው ትሩፋት ተነግሮ የሚያልቅ አይደለም። ዛሬም ቢሆን በየገዳሞቻችን በትልልቅ አድባራት የሚገኙት የስነ ጽሁፍ እና ሌሎችም ቅርሳ ቅርሶች በሙሉ ከአብነት ትምህርት ቤት የአብነት ትምህርት ቤት ውጤቶች ናቸው። ስነ ጽሁፉ ሌላውም ቅርጻ ቅርጹም ጭምር ማለት ነው እና ይሄ አብነት ትምህርት ቤት የበለጠ እንዲያድግ ባለድርሻ አካላት በያላችሁበት ድጋፋችሁ እንዳይለይ። እስካሁንም ጥሩ ድጋፍ አለ ለአብነት ትምህርት ቤት። ወደፊትም ደግሞ ከዚህ የበለጠ ተጠናክሮ እንዲሄድ በቅድስት ቤተ ክርስቲያን ስም እናሳስባችኋለን።
እለ ውስተ ደይን ያዕርፉ ባቲ እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ እስመ ባቲ አዕረፈ ኩሉ ግብሩ።
የቤተ ክርስቲያን ሕልውና የሆነውን የአብነት ትምህርት ቤት መደገፍ የሁሉም ኃላፊነት ስለሆነ በሚያስፈልገው ነገር ሁሉ ከጎናቸው መሆን ይገባል መልእክታችን ነው።
ሞቶሙሰ ለጻድቃን ሕይወቶሙ ሞቶሙሰ ለጻድቃን ሕይወቶሙ እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክብር። ይህ አቀራረብ ነው፣ ሸብሸቦ ነው። ከበሮ ፈጠን እያለ የሚመታ ማለት ነው። ሞቶሙሰ ለጻድቃን ሕይወቶሙ ሞቶሙሰ ለጻድቃን ሕይወቶሙ እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክብር እስመ ለጻድቅ ይትሌአል ይትሌአል ቀርኑ በክብር።
ይትሌዓል ቀርኑ በክብር።
ይህ የቴሌቪዥን መርሃ ግብር የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀለሜንጦስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነትና መመሪያ ሰጭነት ሀገረ ስብከታችን የስቱዲዮ ግንባታ፣ የካሜራና ሌሎች የሚዲያ ቁሳቁስ አሟልቶና በቂ የሰው ኃይል በመቅጠር በማሰልጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የአየር ሰዓት በመግዛት አቡ ቀለምሲስ ሚዲያ በሚል ስያሜ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን በሀገረ ስብከቱ ሚዲያ የፕሮዳክሽን ስራውን በማጠናቀቅ የሚያቀርበው መንፈሳዊ መርሃ ግብር ነው። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያን በቁሳቁስ እንዲሁም በሀገረ ስብከታችን ለዚሁ ዓላማ በተከፈተው የባንክ ሂሳብ ቁጥር አቢሲኒያ ባንክ ደብረ ብርሃን ቅርንጫፍ የባንክ ሂሳብ ቁጥር 10 78 28 788 በገንዘብ እንድትደግፉን ጥሪያችንን እናቀርባለን። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ።
ታላቅ የበረከት ጥሪ
በሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን።
በሰሜን ሸዋ ሀገረ ስብከት በጣርማበር ወረዳ ከአዲስ አበባ 202 ኪሎ ሜትር ላይ የምትገኘው የበረከትና የድህነት ቦታ ሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን
የረጅም ዘመናት ታሪክ ባለቤት ከመሆኗ ባሻገር ጣሊያን ሀገራችን ኢትዮጵያን በወረረችበት ወቅት በስሟ ተማጽነው ሕዝቡን ከጥፋት የታደገች፣
ደጅ ለጠኑባት ለተማጸኑባት ጸበሏን ጠጥተው ለሕይወታቸው ባገኙት ድህነትና ስለተደረገላቸው ታምራት ብዙዎች ያው ምስክር የሆኗት።
ቀኝ እጄ ታሞ ነበር። አሁን እንደ ልቤ እየሰራሁ በላለሁ። የእሷ ታሪኳ ብዙ ነው። ልጆቼንም አንጥቼ ልጄንም ድነውልኝ በቦታቸው ይገኛሉ።
ልቤ ላይ የሆነ ያበጠ ነበረ። እሷ ዴ ተመጣሁ ስራ አልሰራም ነበረ፣ እሳትም አልጠጋም ነበር። እሷ ቦታ ተመጣሁ እሷ ዴ ተመጣሁ ድኛለሁ። በጠበሏ ደግሞ ብዙ ሰዎችም እየዳኑ ነው። እናንተም እየመጣችሁ እየጠበላችሁ ድናችሁ እንድትሄዱ የተሳለማችሁ እንድትሄዱ እንፈልጋለን።
ራስ ምታት ነበረብኝ፣ ድኛለሁ። ተበሬ ወቅቶኝ ድኛለሁ። ሐኪምም አላየኝ በእሷ ሕክምና ድኛለሁ።
ተባብራችሁ መታችሁ እመቤቴን ያላችሁ ኪዳነ ምሕረትን ቤተ ክርስቲያን የምትሰሩ ክርስቲያኖች ምንም ወደ ኋላ አያሰኝም። ተራውቷል፣ ግቢዋ ቤቷ አፍሶባታል። ብዙ የምትደገፍ ነችና ኑና ተመልከቱት።
ሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን
የካቲት 16 እና ነሐሴ 16 ዓመታዊ ክብረ በዓሏ ግንቦት 16 የቅዳሴ ቤቷ ይከበራል።
ኑ ይህችን ታሪካዊ የድህነትና የበረከት ቦታ ተሳልማችሁ ደጅ ጠንታችሁ የበረከቷ ተሳታፊ እንድትሆኑና የልባችሁ መሻት ይፈጸምላችሁ ዘንድ መንፈሳዊ ጥሪያችንን እናስተላልፋለን።
በዝናብ ምክንያት የመፍረስ አደጋ ያጋጠመው ህንጻ ቤተክርስቲያኑን የእድሳት ስራ ለማከናወን፣
ረዳትና አጋዥ ያጡ የቤተክርስቲያን ተተኪ የአብነት ተማሪዎች ጉባኤ ቤቱን ለቀው እየወጡ ይገኛሉና
የአብነት ትምህርት ቤቱን በሚያስፈልገው ነገር ሁሉ በመደገፍ ለማጠናከር
የተለያዩ ልማታዊ ስራዎችን ለመስራት ከጎናችን ትሆኑ ትደግፉን ዘንድ በቅድስት ኪዳነ ምሕረት ስም እንጠይቃለን።
የሳራምባ ደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት። ተመልካቾቻችን የዛሬው መርሃ ግብር እየተከታተላችሁትን ይመስል ነበር። ሳምንት በተመሳሳይ ሰዓት እስከምንገናኝ በያላችሁበት መልካም ሳምንት ይሁንላችሁ እያልን መርሃ ግብሩን በመምራት በእምነት ተሾመ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት።